ሀሎ ሀሎ፣ ሰላም ሰላም ሰላም፣ እንዴት ናችሁ ቤተሰብ? እያላችሁበት ሰላማችሁ ብዝት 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 ይበልልኝ። እንዴት ናችሁ? በእኛ በኩል ሰላም ነን፣ ሰላም ነን። ዛሬም አንዳንድ ሀሳቦችን ማንሳት እፈልጋለሁ። በተለይ ከኪያ ጋር በተገናኘ እንግዲህ እነ ቶፋ እየሄዱበት ያለው መንገድ በጣም በጣም መረጃ እያገኙ ነው። አሁን ደግሞ የሚያሳዝነው ነገር የስልክ ቅጂ ከኪያ አክስትና አጎት ላይ ተገኝቷል። በስልክ የተነጋገሩበት ነገር እንግዲህ ከእገታው ጀርባ ሁለቱም እንዳሉበት መረጃው እያሳየ ነው። በጣም አስገራሚ ነገር ሆኗል። እንግዲህ የኪያም እናት ከተማ ውስጥ የለችም፣ ወደ ገጠር ቦታ ሂዳለች። የሄደችበት ምክንያት ለወንድሟ ልጅ ለኪያ አጎት ማለት ነው። ልጇ እንዴት ታመመች እንግዲህ ይታወቃል። ለእሷ መድኃኒት ፍለጋ ወደ ገጠር ሂዳለች ነው እያሉ የኪያ አክስትና አጎቶች ማለት ነው። ቶፋ ሲያናግራቸው ላትሄድም ትችላለች ከእሷም ጋር ብቻ ሰግቷትም ሊሆን ይችላል። ሁለቱ ተመሳጥረው ነው እንግዲህ ነገሮችን ችግር እየፈጠሩ ያሉት። በጣም በጣም አስገራሚ ነው። ሁለቱም ከእነሱ ጋር ይገናኛሉ ማለት እነሱ እጃቸው ይኖርበታል ተብሎ ማንም አያስበውም ነበር። ነገር ግን መረጃዎች የሚያመለክቱት ሁለቱ እንዳሉበት ነው። የስልክ ቅጂም ተገኝቶባቸዋል። ጭራሽ ቶፋ ሲያስደምጣቸው ስልኩንም ለመቀማት ጥቃትም ለማድረስ ሴትዮዋ ሞክራለች። እሱም እንግዲህ ተፍጨርጭሮ ነበር፣ ነገር ግን አልሆነላቸውም። ስለዚህ ዋናው አጋቾቹ እነሱ ናቸው። ይህ ማለት ልጁንም ያው አኗንም ስለማይፈልጉት ወደ ውጭም ከውጭ የመጣም ሰው ሊድሯት አስበው ስለነበረ ያንም ስላልተሳካላቸው በጣም ተበሳጭተዋል። ያምንም የሚያበሳጫቸው ምንድን ነው? እሷም አልፎላት እኛንም ያሳልፍልናል ነበር እሳቤያቸው። ነገር ግን ያ ስላልሆነ አንደኛ የመበቀልም ሁኔታ ነው። ሁለተኛ ደግሞ ሰውየው ስራ የለውም፣ ልጅቱም ታማለች። ስለዚህ እህቱን ሲያናግራት ስራ አግኝቻለሁ ብሎ በስልክ communicate ሲያደርጋት ነገር ግን communicate ካደረገ በኋላ ግን እዛ ቦታ ላይ ሲደርስ የእህቱን ልጅ ማለት ኪያን እንዲያገኛት ነው የተናገረው በስልክ ማለት። ያ ማለት የሚሰራው ሰውየው ስራ አገኘህ የሚለው ሰውን የማሳገት ሁኔታ ነው። ስለዚህ የኪያ አሳጋች ዋናው አጎቷ እና አክስቷም ሆኖ የስልክ ቅጂው ተገኝቶባቸዋል። ስለዚህ ቶፋም ወደ ፖሊስ ጣቢያ ይዣችሁ እሄዳለሁ እያላቸው ነበር። ስለዚህ ወደ ህግ ጥላ ስር ይዟቸው ይሄዳል። ስለዚህ ብዙ መረጃ ያወጣሉ ተብሎ ይጠበቃል። እናቷም እስካሁን ለ15 ቀናት ያህል ከከተማ ውጭ ሆና ሄዳለች። እንግዲህ እነሱ የሚሉት አንደኛ አዘን ሰው ሞቶ ለመድረስ ነው። ሁለተኛ መድኃኒት ልታመጣ ነው ለሰውየው ልጅ ማለት ነው፣ ለወንድሟ ልጅ መድኃኒት ፍለጋ ሂዳለች ነው እያለ ያለው ነገር ግን አይመስልም። እንግዲህ እስኪ እነቱ የሚያወጡትን መረጃ በቀጣይ የምንደርስበት ሆኖ እያለ ሌላ በእህታቸውም ላይም ሌላ ሽፍትና ሌባ እየሰሩም ሊሆን ይችላል። ሰዎቹ በጣም ከባድ ናቸው። እንግዲህ እንደዚህ አይነት ነገር የሚያሰራጨው ቤቱን ስለሚፈልጉት ይመስለኛል። እንግዲህ እንደሚታወቀው የኪያ ወንድም በሆነ ሰዓት ያው ሞቶ እንደተገኘ ይታወቃል። ስለዚህ ከሱ ላይ እጃችሁ አለበት ብሎ እስከ መጠየቅ ነው ቶፋ እየደረሰው። ስለዚህ እነሱን ተንጨረጨሩ። የማትፈነቅለው የማትቆፍረው ጉድጓድ የለም አንተ ላይ ምንድን ነው? እነሱን ተበሳጭተውበታል። እሱም ደግሞ ጥሩ ጥሩ መረጃ ይዞ ሲያፋጣቸው የመደናገጥ ባህሪ ይታይባቸዋል።
እና እስኪ እንግዲህ በቅርብ ትገኛለች ተብሎ ይታሰባል። እነ ሶሊም እና አኑ ሶፊ ሳይቀር ብዙ መረጃ እያገኙ ነው። ለማንኛውም በቅርብ ትገኛለች ተብሎ ይጠበቃል። ስለዚህ እንግዲህ በሰላም ያስገኛት ነው የምንለው። ቪዲዮ like እና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ብዝት ይበል። Bye bye።